ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ያው እንግዲህ በብዙ ሰው ተወዳጅነትን ያገኘ የኦአዳን ተከታታይ የኢትዮጵያ ድራማ ትላንትና ክፍል 61 አይተናል። ዛሬ ደግሞ ክፍል 62 ነው ማለት ነው። በቅድሚያ ግን ሁሌም ወዳችሁና ፈቅዳችሁ like፣ share፣ subscribe ለምታደርጉ ቤተሰቦቼ ከልብ ከልብ አመሰግናለሁ። እንግዲህ ትላንትና ክፍል 61 መለስ ብለን ስናይ ያው ዮአዳንና ሊዲያ ወደ አባታቸው መቃብር ጋር ሊሄዱ ሲል ነበረ ክፍል 60 ያለቀው። 61 እንግዲህ ሁለቱም ሄደው ዮአዳንና ሳሚ ሊዱ ስታለቅስ አባቴ በቃ ተለየኝ፣ በቃ ጨክነህ ነው እንደዚህ ያደረገው ስትል፣ እውነት ሊዲያ በነገራችን ላይ በጣም እያናደደችኝ ነው። የሊዲያ ሴራ ሊጋለጥ ይገባል። ምክንያቱም ብዙ ነገሮችን አደረገች፣ ጥፋቷ ይሸፈናል። ታሪክ ጥፋቷ እየተሸፈነ ነው የሚያልፈው። ማለት ድራማ አንድ ድራማ ልንማርበት የሚገባው የሆነ መጥፎ ሲያደርጉ ቢያንስ ያ ሴራቸው እንደሚጋለጥ፣ አሁን ለምሳሌ ሂሩት ያን ሁሉ ነገሮችን ሰርታ በስተመጨረሻ እንደዚህ አብዳና የሆነ መንቀሳቀስ ማትችል ስትሆን ምናምን እንደዚ አይነት ነገር ያስተምራል። ግን ሊዲያ አሁን ባለፈው ለሳሚ የሰጠችው ሀሺሽ እንኳን ሳይነቃባት ታለፋት። በነገራችን ላይ ብዙዎቹ ተመልካቾች ባካችሁ ባካችሁ አስተካክሉ፣ በጣም እያስጠላን ነው፣ የአዳን ድራማ በጣም እያስጠላን ነው፣ ሀረግ ድራማ ይለቀቅልን፣ ሀረግ ድራማ ይለቀቅልን ነው የሚለው ብዙ ማለት ነው። በመጀመሪያ እስከ 1 ሚሊዮን ነው እስከ 800,000 የታየ ድራማ ነው። በነገራችን ላይ የአዳን ድራማ ከክፍል 1 ጀምራችሁ ካያችሁት በጣም ተወዳጅነትን ያገኘ ነበር። ነገር ግን እያደር እያደር ዝት ሲል ይሆናል እያስጠላው፣ ተመልካችም እያስጠላው ስለሆነ እባካችሁ ብታስተካክሉልን እንላለን። እንደ አንድ ተመልካች እኔ መናገር የምፈልገው ይህን ነው። ምክንያቱም ባለፈም ቲክቶክ live ላይ ገብተው ባካችሁ comment እዩ ምናምን እያልኩ እየጻፍኩላቸው ነበረ። እነሱም እሺ እናስተካክላለን፣ comment ም እናያለን ብለው ተናግረዋል። እንግዲህ ትላንትና በጣም በሚገርም ሁኔታ ዩአዳን የሆነ text በር ላይ አግኝታ እሷ ወደ ውጭ ልትወጣ ስትል አግኝታ እንግዲህ በጣም እየተደናገጠች ነው ያለቀው ድራማው። እስኪ ማን ነው ማለት ያንን ወረቀት ማን ያስቀመጠው ይመስላችኋል ቤተሰብ? እኔም ይመስለኝ ሊዲያ ናት ያስቀመጠችው። ሳሚን ካልተውሹ የሆነ ነገር አደርገዋለሁ። በጣም በአሁኑ ሰዓት ዮአዳን ሊጎዷት የሚችለው ሳሚን ነው። ሳሚ እንደሚያፈቅራት እሷም ደግሞ እንደምታፈቅረው ተነጋግረው ሁለቱም ፍቅራቸውን እየተገላለጹ ነው የሚገኘው። ያው እንግዲህ ሊዲያ ደግሞ በጣም ተናዳለች። ሊዲያም በጣም እንደምትወደው ተናግራለች። በነገራችን ላይ ሳሚ ያው ይቅርታ ጠይቋታል ሊዲያን። ነገር ግን ምንም እንኳን ይቅርታ ቢጠይቃትም እሷ ይቅር እንደማትለው እርግጠኛ ነኝ። ምክንያቱም መጀመሪያ አካባቢ ተጠቅሞባታል። ሳይወዳት ነበር መጀመሪያ አካባቢ ሳይወዳት እንደሚወዳት እያስመሰለ ብዙ ነገሮችን አድርጓል። እሷ ደግሞ በዛን ሰዓት ካስታወሳችሁ እንዳየችው ጊዜ ነበር ገና እየወደደችው። እሱም ደግሞ እንደሚወዳት እያስመሰለ ነበር በዛን ሰዓት። አሁን ላይ ግን ዮአዳንን እንደሚወዳት ምንም እንኳን ባይነግራትም እሷ ግን ዮአዳንን እንደሚወዳት አውቃለች ማለት ነው። ያው ዮአዳን በዛን ሰዓት በጣም ተቆጪ፣ ነገር ግን ለሰዎች ብዙ ጊዜ አሳቢ፣ ስነ ስርዓት ያላት ልጅ እንደሆነች ሲገባው ነው በዛን ሰዓት ገና የወደዳት። ግን ደግሞ ያው በጣም ዘግይቶ ነው የነገራት እንደሚያፈቅራት። እሷም ካፈቀረችው በኋላ በጣም ደስ የሚለው ነገር ቢኖር እሱም ሲያፈቅራት ዮአዳን ባታፈቅረው ኖሮ ነበር የሚጎዱት። ግን ደግሞ ሊዲያ አሁን ላይ እየተጎዳች ነው። በዚህ በመጎዳቷ ብቻ ብዙ ሰዎችን ትጎዳለች ብዬ አስባለሁ። ዳግም ራሱ እሷን ያፈቅራታል ሊዲያን። ነገር ግን እሷ የምታፈቅረው ደግሞ ሳሚን ነው። ያለመገናኘቱ ያው ህይወት አንዳንዴ እንደዚህ ናት። አንዳንዴ የምታፈቅሩትን ሰው አታገኙም፣ የሚያፈቅራችሁን ሰው ደግሞ መቀበል ያቅታችኋል። So አንዳንድ ጊዜ ምን የተናገሩት ነገር ቢኖር ዳግም ምን እንዳለ ታውቃላችሁ? የሚያፈቅርሽን ስትከተይ፣ የምታፈቅረው ስትከተይ የሚያፈቅርሽን እንዳታጭ እያለ ነበረ። እውነት ለመናገር አንዳንድ ጊዜ የምናፈቅረው ሰዎች የምናፈቅረውን ሰው ማግኘት ካልቻልን ወደሚያፈቅረን ሰው መለስ ብንል ብዬ ነው በእርግጥ እኔም ብሆን አላደርገውም። ማለት ከማያፈቅር ሰው ጋር ልክ የሚያፈቅሩትን የሚያፈቅረውን ሰው መጉዳት ነው የሚሆነው ብዬ ነው የማስበው። እሱን ማፍቀር ካልቻለች ነገር ግን እንደው ወይ ያን ነገር ለመርሻ ለማስረሻ ትጠቀምበት እንደሆነ ነው እንጂ በፍጹም የማትወደውን ሰው ትወደዋለች ብዬ አላስብም። አንዳንድ ሰዎች አንዱ ቢሄድ አንዱ ይተካል እና አንዱን በአንዱ እናፈቅራለን፣ እሾህም በሾህ ነው የሚባል አባባል አለ። በእርግጥ የሁሉም ሰው ልብ አንድ ስላልሆነ ምናልባት ዳግምን ብታፈቅረው ይሻላታል ብዬ አስባለሁ። ምክንያቱም ሳሚ በፍጹም የእሷ ሊሆን አይችልም ሊዱ። ነገር ግን አሁን ላይ እንግዲህ ሰዎችን ወደ መጉዳት ነው የምትገባው። በጣም ግራ ተጋብታለች። ለሴራዋ ግን ይገባታል ነው የምለው። ምክንያቱም ብዙ ሴራዎችን ትሰራለች። አሁን እናቷ የዚህ ደረጃ ላይ እንኳን ሆና እሷ ያለችው ወንድ ማባረር ወንድ ነው የምታስበው፣ እንዲሁም ደግሞ በቃ ዩአዳን መጉዳት ነው የምታስበው እና መጨረሻዋ ግን የሁላችንም እንግዲህ መጨረሻዋን ለማየት በጉጉት እየጠበቅን ነው። ቤተሰብ እንግዲህ እስከ ቪዲዮ ፍጻሜ ድረስ አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሰላማችሁ ብዝት ይበል። Bye bye።